ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንዴት ናችሁ? ይህንን ዝግጅት በሂባ ቲዩብ እንዲሁም በተለያዩ የሚዲያ አማራጮች የምትከታተሉ በዛሬው ዕለት አንድ ተቋም ልንጎበኝ ወደናል። ይህም ተቋም እንግዲህ እኛም በሚዲያ partner ነት በጋራ እየሰራን ያለንበት ትልቅ ተቋም ነው። ኑር የቁርአን ትምህርት ቤትና እንዲሁም እስላማዊ ጥናት ማዕከል ነው። ይህ ማዕከል ከተመሰረተ በአጭር ጊዜ ውስጥ እንግዲህ በርካቶችን ቁርአን ማንበብ ያልቻሉትን ቁርአንን ማንበብ እንዲችሉ ያስቻለ፣ በተለይ ደግሞ በዘመናዊ መልኩ ብዙዎችን በማስተማር በማስቀራት ውጤታማ የሆነ ተቋም ነው። አጠቃላይ ተቋሙ የደረሰበት ደረጃ ምን ይመስላል የሚለውን እንግዲህ ልንጎበኝ ወደናል። ዛሬ ተቋሙ ቅርንጫፍ ድረስ ተገኝተናል። ከዚህ በፊት በሂባ ቲዩብ የተቋሙን መስራቾችና እንዲሁም ስራ አስኪያጅ ቢሮ ድረስ ጋብዘን አጠቃላይ ስለተመሰረቱበት ዓላማ ወደ እናንተ ያደረስንበት ዝግጅት እንዳለ ታስታውሳላችሁ። ዛሬ ደግሞ ተቋሙ ድረስ በአካል በመሄድ ያለበትን ደረጃ ለመጎብኘት ወደናል። እንደተነገረን ከሆነ ወደ 30 የሚጠጉ ኡስታዞችን በዚህ ተቋም ውስጥ በማቀፍ በዘመናዊ መልኩ ስልጠናዎችን በመስጠት እንዲያስተምሩ ለማስቻል ዝግጅቱን እንዳጠናቀቀ እንዲሁም ደግሞ ሶስተኛውን ዙር ምዝገባ እያካሄዱ ይገኛሉ ትምህርት ለመጀመር። ይህንንና አጠቃላይ ያለውን ሁኔታ ከተቋሙ መስራቾች፣ አስተማሪዎች ጋር ቆይታ አድርገናል። አብራችሁን ቆይታችሁ እንድትከታተሉ ጋብዛለሁ። መልካም ጊዜ።
وقاسمهما إني لكما لمن الناصحين።
ይህ ኑር የቁርአን ንባብና ኢስላማዊ ጥናት ማዕከል ነው የምንገኘው። ኑር አህመድ ኢሳ እባላለሁኝ። የማዕከሉ መስራችና ስራ አስኪያጅ ነኝ። ኑር የቁርአን ንባብና ኢስላማዊ ጥናት ማዕከል ከተመሰረተ ጊዜ ጀምሮ እስካሁን ድረስ በርካታ ተማሪዎችን እያስተማርን እንገኛለን። በቁርአን ከመጀመሪያ ጀምሮ የሚማሩ ተማሪዎች አሉን፣ ሂፍዝ የሚማሩ ተማሪዎች፣ እንደዚሁም ደግሞ አሁን ላይ በሶስተኛ ዙር ኪታብ የምናስተምራቸው ተማሪዎችም ይዘን ለመቀበል ወይም ደግሞ እነርሱን ለማስተማር ሙሉ ዝግጅታችንን አጠናቀን እንገኛለን። ይህንን ሁሉ የምናደርገው ግን በዘርፉ የበርካታ ዓመታት ልምድ ባካበቱና ብቁ በሆኑ ኡስታዞች ነው ሙሉ የቂራአት ፕሮግራማችን እየተካሄደ የሚገኘው።
ቢስሚላህ፣ የመጀመሪያ ስንጀምር ኑር የቁርአን ንባብና እስላማዊ ጥናት ማዕከል ኡስታዞች ቤታቸው ሆነው እንደዚሁም ተማሪዎች ቤታቸው ሆነው እንዲያስቀሩ ነበር የጀመርነው። አልሐምዱሊላህ በዛም ተማሪዎችም ኡስታዞችም ወደውት ጥሩ እየቀሩ ነው ያሉት። ከዛ በኋላ የማዕከላችን ስራችን እያስተካከልን የበለጠ ተማሪዎች የሚፈልጉትን ነገር እንዲያገኙ በሚል ግን ክትትልም ለማድረግ እንደዚሁም ደግሞ የምንፈልገውን ከተጅዊድም ከተርቢያም አንጻር እንዲያገኙ በሚል ማዕከላችን አሳድገ ነው አሁን በቢሮ ደረጃ እየተንቀሳቀሰ እንገኛለን።
ኑር የቁርአን ንባብና ኢስላማዊ ጥናት ማዕከል የተመሰረተባቸው ሶስት ዋና ዋና ዓላማዎች አሉት። የመጀመሪያው ተማሪዎች ባሉበት ቦታ ሆነው ቂራታቸውን መቅራት እንዲችሉ ማለት ነው። አንዳንድ እህት ወንድሞቻችን ከቤታቸው ወጥተው ቂራት የሚያስቀራበት ኡስታዝ ወይም ደግሞ መርከዝ ሄደው ለመቅራት አመቺ ሁኔታ የማይኖርበት ተጨባጭ ይኖራልና እኛ ጋር ኡስታዞች በቂ ኡስታዞች ስላሉ የተሻሻለ የኔትወርክም system ስላለ፣ ስለዚህ ተማሪዎች ባሉበት ቦታ ሆነው በ video call በ Zoom ነው ስልጠናው ቂራቱ የሚሰጠው። ቁርአኑ ስልካቸው ላይ ተከፍቶላቸው እየተሰመረላቸው ነው የሚከታተሉት። ስለዚህ ባሉበት ቦታ ሆነው ቂራታቸውን እንዲቀሩ ነው። ሁለተኛው ደግሞ በዚህ ዘርፍ በማስቀራት ላይ የሚገኙ ኡስታዞች ያው ኮሮና ጋር ተያይዞ የቂራት መቋረጥም ነበረ። ቤተሰባቸውን የሚያስተዳድሩ or ደግሞ ራሳቸውን የሚያስተዳድሩ ኡስታዞች ነበሩና እነርሱንም ማገዝ አንድ የኢስላማዊ ወይም ደግሞ ከአንድ ሙስሊም የሚጠበቅ ኃላፊነት ስለነበር ማዕከላችን ኡስታዞችንም ለማገዝ ተነስቷል። በሶስተኛነት ደረጃ ካሉ ማህበረሰቦች ውስጥ የአቅም ውስንነት የገጠማቸውን የተወሰኑ ማህበረሰቦችንም ለማገዝ በሚል የተነሳበት መነሻ ነበረ። ያው በየጊዜው ማዕከላችን አሰራሩን እያዘመነ አሁንም በተመሳሳይ ተማሪዎች ባሉበት ቦታ ሆነው ቂራት እንዲቀሩ ኡስታዞችም ላይ እገዛ እንድናደርግ፣ በተጨማሪ ደግሞ ከማህበረሰቡ ይልቅ ቁርአን ላይ ያለው ማህበረሰብ ትኩረት አድርገን ቁርአን በየቦታዎች የምናሰራጭበትንና ትልልቅ መሸይኾችን ደግሞ በቻልነው መልኩ እገዛ የምናደርግበትን system ለመዘርጋት ወይም ደግሞ ይህንን እውን ለማድረግ ማዕከላችን እየተንቀሳቀሰ ይገኛል ማለት ነው።
አብዱራሂም ከማል እባላለሁኝ። ከኑር የቁርአን ንባብና እስላማዊ ጥናት ማዕከል በማስተማር ላይ ይገኛለሁኝ። ኑር የቁርአን ንባብና እስላማዊ ጥናት ማዕከል በሚጀምርበት ሰዓት ያው አብረው ከጀመሩ ኡስታዞች አንዱ ነኝ እና በሚጀምርበት ሰዓት ላይ የነበረው ሁኔታ ቤታችን ላይ ሆነን ነበር የምናስቀራው። በዛ ሁኔታ ላይ ነው የተጀመረው።
ሀገር ውስጥ የሚቀሩ ነበሩ፣ ከሀገር ውጭም የሚቀሩ ነበሩ። ሁሉንም በያሉበት ሆነው እንዲቀሩ ነበር ስናደርግ የነበረው።
ማዕከላችን ከጀመረ ጊዜ ጀምሮ አሁን ሶስተኛ ምዕራፍ ላይ እንገኛለን። የመጀመሪያ ምዕራፍ ተማሪዎቻችንን ቂራታቸውን ሲያስተምሩ የነበሩ ኡስታዞች በቤታቸው ሆነው ነበረ ሲከታተሉ የነበረው። እርሱን ደግሞ ይበልጥ በማዘመን ቢሮ ይዘን ኡስታዞችም ቢሮ መጥተው የራሳቸው ኮምፒውተር ኑሯቸው በተስተካከለና በተሻሻለ የኔትወርክ system ቂራታችንን እያስኬድን እንገኛለን። አሁን ሶስተኛ ዙር አዲስ ተማሪዎችን እንቀበላለን ያላህ ፍቃድ ከሆነ። ሶስተኛ ዙር የምንቀበላቸው ተማሪዎች እስከ ረመዳን ድረስ እኛ ጋር ከአሊፍ ጀምረው በስርዓት አስቀርተናቸው ማወቅ ያለባቸውን እያንዳንዱን የቁርአን ህግጋቶችን በሚገባ አውቀው ረመዳን ከመድረሱ ከ5 ቀን በፊት ሙሉ 3 ጁዝ ይጨርሱና ያንን 3 ጁዝ ብሎ ማለት ግን ሙሉ ቁርአንን ራሳቸውን ችለው መቅራት የሚችሉበት ደረጃ ድረስ ነው የምንከታተላቸውም። በዚህም ዘርፍ ብቁ የሆኑ በርካታ ኡስታዞች ስላሉን ማለት ነው። እርሱን ከጨረስን በኋላ ደግሞ ረመዳን ላይ ከኡስታዞቻቸው ጋር በመሆን በግሩፓቸው ቁርአንን ያኸትማሉ። በተጨማሪም በሚዘጋጅላቸው ፎርም መሰረት ደግሞ ቤታቸው ላይ ቁርአንን ያኸትማሉ ማለት ነው። ስለዚህ የአላህ ሱብሓነሁ ወተዓላ ፍቃድ ከሆነ ረመዳንን ልክ እንደ ስሙ የቁርአን ወር አድርገን ማዕከላችን ላይ በርካታ ተማሪዎችን ያስከተምን የምንቀጥልበት ነው የሚሆነው።
ቢሮ ላይ የነበረው ከበፊቱ ምን ለውጥ አመጣ ቢባል አንደኛ ክትትል የምናደርጋለን። በየቀኑ ምን ቀሩ፣ ዛሬ ላይ ከማን እስከ ማን ቀራ፣ የትኛውን ተጅዊድ ተዳስሶለታል፣ የትኛውን የተርቢያ ርዕስ ተዳስሶለታል የሚለውን ለክትትል ያመቸናል። ሁለተኛ ኡስታዞች በሰዓታቸው ገብተዋል፣ ያ ተማሪ በሰዓቱ አግኝቷል የሚለውንም የበለጠ ተማሪዎች ከተደራሽ እንድንሆን እሱንም ለመከታተል አግዞናል።
አሁን እስከ 400 ተማሪዎችን ለመቀበል የሚደርስ ዝግጁነት ላይ ነው የምንገኘው። ኡስታዞችን በፊት ላይ ስናደርግ ከነበረው በተሻሻለ መልኩ የተሻሻለ performance ያላቸውን minimum ከ2 ዓመት በላይ እንትን የስራ ልምድ ያላቸውን or ደግሞ በማስቀራት ልምድ ያካበቱ ኡስታዞችን መድበን እንደዚሁም ደግሞ ተገቢውን የሆነ ፈተና ፈትነን ከዚያም በተጨማሪ ደግሞ የቴክኖሎጂ ስልጠናዎችንም በሚገባ አሰልጥነን ready በማድረግ ላይ ነው የምንገኘው። ቅድም እንደጠቀስኩት የኔትወርክ process ኣችንም በየጊዜው እያሻሻል ነው። አሁን ሶስተኛው የዋይፋይ ደረጃ ላይ እንገኛለን። ይህ ማለት እስከዛሬ ከነበረው ያለምንም መቆራረጥ ቆንጆ በሆነ መልኩ video call መስራት የሚችሉበት ደረጃ ላይ ነው የምንገኘው። ሌላው ተማሪዎቻችን በሚማሩበት ጊዜ የየቀኑ ክትትል ይኖራል። ኡስታዞች ዛሬ ማን ተማሪ ምን ቀራ፣ በተጅዊድ ደረጃ ምን አስተማር ነው፣ በቁርአን ደረጃ ምን አስተማር ነው፣ በተርቢያ ደረጃ ምን አስተማር ነው የሚለው ሙሉ ክትትሉን የሚሞሉበት ፎርም አለ። ያንን ፎርም ደግሞ የኡስታዞች እና የተማሪዎች ቁጥጥር ክፍል ኃላፊ በየቀኑ ሪፖርት እየተቀበለ ማን ተማሪ ከየት ጀምሮ የት ደረሰ የሚለውን ሙሉ በተስተካከለ ሰነድ እያዘጋጀ እንገኛለን። ስለዚህ እኛ ማዕከል አንድ ተማሪ ገብቶ እስከሚወጣ ድረስ ያ ማለት የ4 ወርም የ5 ወርም የአንድ ዓመትም ቆይታ ቢኖረው ሙሉ ፋይሉ ማዕከላችን ላይ ይገኛል ማለት ነው። ይህም የእያንዳንዱን ተማሪ ክትትል ለማወቅ ያግዘናል። ሁለተኛ ተማሪ የነበረኝን እስከዛሬ የነበረኝን የቂራት ሂደት በሚልበት ደረጃ ብሎ ሲጠይቅም እርሱን ማቅረብ ይቻላል። ሌላው ወላጆቻቸውም ልጆቻቸውን የሚከታተሉበትን ሂደት አጋዥ ሆኖ ይቀጥላል ማለት ነው። ማዕከላችን አምስት አደረጃጀቶች አሉ። ይህ ማለት ተማሪዎች ይበልጥ ውጤታማነታቸው እውን እንዲሆን ማለት ነው። ቅድም እንዳልኳቸው ብቁ ኡስታዞች አሉን። ከብቁ ኡስታዞች በተጨማሪ ቪዲዮ ተዘጋጅተዋል፣ መጽሐፎች ተዘጋጅተዋል። ይህ ደግሞ ቂራቱ ይበልጥ የተሳለጠ እንዲሆን በአምስት አደረጃጀት ይመራል። ዋና ስራ አስኪያጅ አለው፣ ምክትል ስራ አስኪያጅ፣ የተማሪዎች ቁጥጥር ክፍል ኃላፊም አለን። እንደዚሁም የኪታብ ኡስታዞች ተወካይና የቁርአን ኡስታዞች ተወካይ በሚል ማለት ነው ክፍፍላችን። ነገር ግን ሁሎችም የተሻለ performance ላይ ያሉ ከዚህ በፊት የበርካታ ዓመት ልምድ ያላቸው፣ ለምሳሌ የተማሪዎች ቁጥጥር ክፍል ኃላፊን ብናይ ለ10 ዓመት ያክል ተማሪዎችን ወይም ደግሞ ኡስታዝ በኡስታዝነት ደረጃ ያሉትን ቁርአን በማስሐፈዝ የምትታወቅ ኡስታዝ ነች ቦታው ላይ ያለች። የኪታብ ኡስታዝን በምሳሌነት ብናይ ሼክ መሐመድ ሐሚዲን መርከዝ በመቅራት ላይ የሚታወቅ እስከ ነሑ ድረስ የማስቀራት ልምድ ያለው ሁሌ በኢባዳ ደረጃ የትኛው እስከዛሬ ባሳለፋቸው መርከዞች በአሸናፊነት የነበረ ኡስታዝ ነው። የቁርአን ኡስታዝም እንደዚሁ የበርካታ ዓመት ልምድ እስከ አራት መርከዝ በላይ በመስራት የሚታወቅ፣ ተማሪዎችም በጣም ወደውት የሚከታተሉት ነው። ሁሉም ማለት በሚቻል ደረጃ የተሻለ performance ላይ ነው ያለው። ስለዚህ የምትመጡ ተማሪዎች ቂራታችሁን በጥሩ ሁኔታ ቀሏችሁ ቀለል ባለ አቀራረብ በተሻለ ብቃት እንድትቀሩ ለማድረግ ዝግጅታችንን ጨርሰን እንገኛለን።
ባሳለፍናቸው ቀናቶች ምንድነው ተማሪዎችን በግል ለማግኘት ሞክረን ነበረ። ያዘጋጀነው ሙቀረሮች ነበሩና በዛ ያስተማርናቸው ተማሪዎችም አጋጥመውናል። ውጤቱን ደግሞ በሚገርም ሁኔታ አግኝተንበታል። ለምሳሌ ቃኢዳ እስከ ማስኸተም ድረስ ባለው ሁኔታ ላይ ያንን form ጠብቆ ተማሪዎችን ለመስጠት ሞክረን ነበር። ውጤቱንም በሚገርም ሁኔታ በ3 ሳምንት ባላነሰ ውስጥ ቃኢዳ ጨርሰው ወደ ቁርአን የገቡበትም ሁኔታዎች አሉ።
ተማሪዎች የሚፈለገውን ቂራት ማግኘት እንዲችሉና እስከዛሬ ከነበረው የቂራት system በተሻሻለ መልኩ ቶሎ ውጤት እንዲያመጡም የተዘጋጀ መጽሐፍ አለ። ይህ መጽሐፍ ሶስት level ነው የሚኖረን። የመጀመሪያ level ፊደላቶችን የሚለዩበት፣ ሁለተኛ ደግሞ አሕካሞችን የሚለዩበት፣ ሶስተኛው level ደግሞ እስከ 3 ጁዝ ቂራት የሚቀሩበት ማለት ነው። ስለዚህ ለመጀመሪያና ለሁለተኛው level ኪታቦችን አዘጋጅተናል። ሶስተኛ level ላይ ደግሞ ቪዲዮችን አዘጋጅተናል። ሙሉ እስከ 5 ጁዝ ድረስ የተዘጋጁ ተማሪዎችን የሚያግዙ ቪዲዮዎች አሉን። ይህ ብሎ ማለት በቁርአን ደረጃ ነው። በተጅዊድ ደረጃም በተመሳሳይ ተዘጋጅቷል። ተርቢያም ደግሞ process ኡ ላይ እንገኛለን። ከቂራት በተጨማሪ በቀጣይ የአላህ ፍቃድ ከሆነ በዘርፉ የበርካታ ዓመት ልምድ ያላቸውን ከትልልቅ መራኪዞች የተመረቁትን ከመጀመሪያ ወይም ደግሞ ከትንንሽ ኪታቦች ጀምሮ እስከ ሶርፍና ነሕው ድረስ የማስቀራት ብቃት ያላቸውን ኡስታዞች ይዘን በኪታብ ለማስተማር ተዘጋጅተናል። ይህ የኪታብ ቅራታችን እስከ አሸረል አዋኺር ድረስ ለአሁኑ schedule ይቀጥላል። ከረመዳን በኋላ የምንቀበላቸውን ተማሪዎች ደግሞ በተባለውም የቀን ገደብ ተቀምጦለት ቂራት ይከታተላሉ። በአምስት ኪታቦችን ነው የሚማሩት እስከ አሸረል አዋኺር ድረስ በአራት ዘርፍ ማለት ነው። ፊቂህ፣ ሰፊና፣ አቂዳ፣ ሲራ እነዚህን በደንብ አድርገው ቂራታቸውን የሚከታተሉ ይሆናል። ይህ ማለት ግን ማዕከላችን የሚሰጠው እስከ ረመዳን ድረስ ነው ማለት አይደለም። አሁን ይሄ ሶስተኛ ዙር ፕሮጀክታችን ነው። ረመዳን ካለቀ በኋላ ደግሞ አራተኛ ዙር ፕሮጀክታችንን የምንጀምር ነው የሚሆነው።
الحديث السابع ሰባተኛው ሐዲስ ነው የምንመለከተው። عن أبي رقية تميم بن أوس الداري رضي الله عنه ከአቡ ሩቀያ ተሚም ብን አውስ ከሚባለው ሰሓባ ተይዞ أن النبي صلى الله عليه وسلم ነቢዩ عليه الصلاة والسلام قال አሉ፣ الدين ሃይማኖት ብሎ ማለት النصيحة ምክክር ነው፣ ታማኝነት ነው፣ ቅንነት ነው። አሕመድ ሱለይማን እባላለሁ። የመርከዘቱ ኑር የኪታብ ትምህርት ክፍል ኃላፊ ነኝ። ያው እንግዲህ መርከዘቱ ኑር የኪታቡን የትምህርት ክፍል ለመጀመሪያ ጊዜ ነው እየጀመረ ያለው። ከዚህ በፊት አልተጀመረም ነበር። አሁን ግን በደረጃ በደረጃ እያሳደገ ከጀማሪ አንስቶ ከፍ ለማድረግ ነው የታሰበው ማለት ነው። እና ይሄ መጀመሪያ ነው። ያ ማለት መርከዙ እድገቶችን እያሳየ የሄደበት ሁኔታ መሆኑን ነው የሚያሳየው። እንግዲህ እዚህ መርከዝ ኪታብ የሚቀሩት ተማሪዎች አሁን በተያዘው ዙር አምስት ኪታቦችን በአራት የትምህርት ዘርፍ ይቀራሉ። ከፊቅህ፣ ከሐዲስ፣ ከዓቂዳና እንዲሁም ከሲራ አምስት ኪታቦችን እንዲጨርሱ ነው እስከ ረመዳን አሸረል አዋኺር ድረስ ማለት ነው እንዲጨርሱ ተደርጎ ታስቦ ነው የተጀመረው። ያ ማለት እዚሁ ላይ ብቻ ይቆማል ማለት አይደለም። እነዚህ ለጀማሪ ደረጃ ብለን ያዘጋጀናቸው ናቸው። እነዚህን ትምህርት ዘርፎች የጨረሰ ተማሪ ወደ ቀጣዩ የትምህርት ክፍል የሚያድግበት ሁኔታ ነው የምናመቻቸው ማለት ነው። በዚሁ ዘርፍ በዚሁ በአራቶቹም ዘርፍ።
ሌላው ማዕከላችን አሁን ላይ በሶስተኛ ዙር ተማሪዎችን ስንቀበል ከምንሰጠው አገልግሎት ያሻሻልነው ነገር ደግሞ ቢኖር ምንድነው፣ በኪታብ ደረጃ ጀምረናል። መሰረታዊ የሆኑ ኪታቦችን የሚጀምሩበት በአራት ደረጃ ከፊቂህ፣ ከሐዲስ፣ ከዓቂዳ እንደዚሁም ደግሞ ከሲራ በአራቱ ዘርፍ አምስት ኪታቦችን እስከ ረመዳን አሽሩል አዋኺር ድረስ እንዲቀሩ ሙሉ ዝግጅት አጠናቀናል።
ሌላው የሚቀረው ኪታቡ በቪዲዮ ስለሆነ ሁሉም ነገር ያው በግልጽ እየተያዩ ነው። ጥያቄ የፈለጉትን ጥያቄ መጠየቅ ይችላሉ። ሰፊና በቂ ሰዓት አለ። በዚያ ሰዓት የፈለጉትን እየጠየቁ ኡስታዙም የሚያስተምራቸው ኡስታዝም ኪታቡን ያው የእሱን የኡስታዙን ኪታብ እያዩ እሱም ያለበትን ቦታና እንዴት እያደረገ እንደሚያቀራቸው እያሰመረ ምልክት እየሰጠ እዚህ ቦታ ላይ እንደዚህ ማለት ነው በሚል መልኩ እያንዳንዷን ቃል በቃል እየተረጎመ ከዚያም ውጭ ያሉትን ጥያቄዎችን እየመለሰ የሚያቀራበት ሁኔታ ነው። ያው የኢንተርኔቱ የኔትወርኩም ሁኔታም ደግሞ በጣም ጥሩ የሚባል ነው። ምንም መቋረጥ ምናምን የሚባል ነገር የለበትም። ያው በአካል እንዳሉ ሆኖ የሚቀራበት ሁኔታ ነው ያለው ማለት ነው። ሌላው ኪታቦች እዚሁ በመቅራት ብቻ አይደለም፣ soft copy ይላክላቸዋል። ያንን በደንብ አድርገው እንትን እንዲሉ ማለት ነው እንዲከታተሉበት ጥያቄና በጥያቄ መልኩም የሚዳብርበትን መልኩ መንገድ አለ ማለት ነው። ሌላው እንግዲህ ኪታብ የምናስቀራቸው ከታች መሰረት ጀምረን ነው። መሰረት ይዘው ከዚያ በኋላ ይህን የጀመሩትን ነገር እያሳደጉ ከፍ ብለው ለትልቅ ደረጃዎች ሶርፍ፣ ነሕው እንዲሁም ደግሞ በላጋ የሚባሉትን ከዚህም በላይ ያሉ ቅራቶችን በደንብ አድርገው ተምረው እስልምናቸውን መጥቀም የሚችሉበት፣ ሰዎችን ልክ እነሱ እንደተማሩት ሁሉ ማስተማርና እስልምናቸውን ማስፋፋት የሚችሉበት እንዲፈጠር፣ የራሳቸውን የእውቀት ክህሎት ማሳደግ እንዲችሉ ታስቦ የተሰራ ስራ ነው። በአሁኑ ወቅት ማንኛውም ሰው ላለመማሩና ጅህልናውን ላለማስወገዱ ዑዝር የማያቀርብበት ደረጃ ላይ ደርሰናል ማለት ይቻላል። ለምን? በየትኛውም ቦታ ሆኖ መቅራት የሚችልበት ዘመን ላይ ስለደረስን ማለት ነው። በፊት ኪታቦች እጥረት ሊኖሩ ይችላሉ፣ የቦታ እጥረት፣ የኡስታዝ እጥረት ሊኖር ይችላል። ዛሬ ግን ያ ሁሉ ተቀርፎ ሰው ባለበት በበቂ ኡስታዞች፣ በተካኑ የስራ ልምድ ባላቸው ኡስታዞች እንዲሁም ደግሞ ሁሉም ነገር በተሟላበት መልኩ ቅራአታቸውን እንዲቀሩና እውቀታቸውን እንዲያዳብሩ የተደረገበት ሁኔታ ነው ያለው ማለት ነው።
ብዙ ጊዜ ያው አንድ የሚባል አባባል አለ። ትልቅ ከተሆነ በኋላ ወይም ደግሞ እድሜ ከገፋ በኋላ ቁርአን መቅራት ይከብዳል፣ ወይም ደግሞ የተለያዩ ጫናዎች ካሉ ባሉበት ሁኔታ ላይ ቁርአን መቅራት ይከብዳል የሚል አባባል አለ። እሱ ያው ስህተት እንደሆነ ነው ማስመር የምፈልገው። ኑር የቁርአን ንባብና እስላማዊ ጥናት ማዕከል ይህንን አባባል ወይም ደግሞ በዚህ አባባል ተጠልፈው የቀሩ ማህበረሰብ የሙስሊሙ ማህበረሰብ አባላትን ወደ ቁርአን እንዲቀርቡ የሚያደርግበት መንገድ ነው የሚከተለው። ቀለል ባለ መልኩ ለነሱ በሚገባቸው መልኩ ከታች አንስቶ እስከ የሚሄዱበት የትምህርት ሂደት ላይ እስከ ሂፍዝም ሊሆን ይችላል፣ ከዛም በላይ እስከ ኪታብ ድረስ የሚቀሩበት ከቃዒዳ አንስቶ ቁርአን ነዘር፣ ሂፍዝ እያሉ የሚቀጥሉበትን መንገድ ነው ያመቻቸው። ቁርአንን በቀላሉ መንገድ ፊደሎችን በቀላል እየተረዷቸው አቀራሩን በደንብ እየተማሩ ጥሩ በሆነ ሁኔታ እንዲቀጥሉ ስለሚያደርግ ቀለል ያለ ነው። ስለዚህ ያው የሚከብድ ሁኔታ አይደለም ነው።
በመጨረሻም ማዕከላችን ላይ መጥቶ መመዝገብ የሚፈልግ ወይም ደግሞ ተጨማሪ information ቢሮአችን ማግኘት የሚፈልግ ካለ አዲስ አበባ ቤተል ከተቅዋ መስጂድ ፊት ለፊት መዲና ህንፃ አራተኛ ፎቅ እንገኛለን። እንደዚሁም ደግሞ በ screen ላይ የሚለቀቁ ስልኮችም ይኖራሉ። እርሱን ስልክም በመጠቀም በዋትሳፕ፣ ቴሌግራም፣ ዙም፣ ስካይፒ፣ ኢሞ በእነዚህ ሁሉ ሬዲዮዎች ነን ልታናገሩን ትችላላችሁ።
ክቡራትና ክቡራን ተመልካቾቻችን እንግዲህ በኑር የቁርአን ትምህርት ቤትና እስላማዊ ጥናት ማዕከል ተገኝተን በዛሬው ዕለት ጉብኝታችንን አድርገናል። እንግዲህ ከኡስታዞቹም ከመስራቾቹም እንደሰማችሁት ምዝገባን ጀምሮ ካሁኑ በዙም application እንዲሁም በስካይፕ እና ሌሎች ዘመኑ ባመጣቸው ቴክኖሎጂዎች በመጠቀም በጣም ዘመናዊ የሚባለውን በተለይ የማይቆራረጠውን የ WiFi fiber system የሚባለውን እንደዘረጉም ነግረውናል። እኛም ለሙከራ ድረስ የተጠቀምነው እንግዲህ በጣም ፈጣን የሆነ የ network access እንዳለም ተረድተናል። በተለይ ፊት ለፊት በሚወራበት video call ኡስታዞችና ተማሪዎች በሚገናኙበት ጊዜ ጥራቱ እንግዲህ አስተማማኝ ይሆናል ማለት ነው። ከአሁኑ ምዝገባ ጀምሯሉ። እንድትመዘገቡ እኛም ግብዣችን ነው። በነገራችን ላይ እስካሁን ከመጡበት የቁርአኑ በተጨማሪ ለየት ባለ መልኩ ዛሬ የሰማሁት ኪታብም ራሱን የቻለ ኪታብና ክትትል ክፍልን department ሁሉ እስከ መስጠትና በዚህም ጉዳይ ላይ ደግሞ ኪታብን መቅራት የሚፈልጉ ቁርአንን ያኸተሙ ሰዎች ኪታብን ከጅምር አንስቶ እስከ ላይ እስከደረሱበት ደረጃ ድረስ መቅራት የሚችሉበትን system ዘርግተዋሉ። መማር የምትፈልጉ አሁንም ከስር ባሉት Screen ላይ በምንለቅላችሁ እንዲሁም ደግሞ በ description box ላይ ባለው አድራሻዎች የኑር የቁርአን ንባብ ማዕከልን ማግኘት ትችላላችሁ። ተመዝግባችሁ እንግዲህ እድሜ፣ ሰዓት፣ ቦታ ወይም የተለያዩ ምክንያቶች ሳይገደባችሁ ቁርአንን መቅራት ትችላላችሁ። እንዲሁም በተጨማሪም ኪታብን መቅራት ትችላላችሁ። በቂ የሆኑ ኡስታዞች እንግዲህ ለዚህ ተመቻችተው ዝግጅታቸውን እንዳጠናቀቁም ሰምተናል። ስላየነው ተቋሙን ስለጎበኘነው በጣም ደስ ብሎናል። ሁላችሁም እንድትመዘገቡ ጥሪያችን እያስተላለፍን በዚሁ ተሰናበትናችሁ። በሌላ ወቅታዊ ዝግጅታችን እስክንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።